ሰላም ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ መረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በስሩ የሚገኙ ክርስቲያን ሚዲያዎች ምዝገባ ፈቃድ መስጠትና በመንግስት እውቅና እንዲያገኙ የማድረግ ስራ ሊጀምር መሆኑን አስታወቀ። በካውንስሉ አሰባሳቢነት በተጠራው ስብሰባ ላይ በክርስቲያን መገናኛ ብዙኃን አገልግሎት ላይ የተሰማሩ ተቋማትና ግለሰቦች ተገኝተው በቀረበው ረቂቅ የምዝገባ ደንብ ላይ ውይይት አድርገዋል። ጂኤምኤም በስፍራው ተገኝቶ ተከታትሎታል፣ እንደሚከተለው ይቀርባል።
የእኛም ካውንስሉም በአዋጁ አንቀጽ 3 ላይ እንዲመዘግብ የተሰጠው ስልጣን የሃይማኖት ተቋማትን ስለሆነ ከዛ ባሻገር መውጣት ስለማንችል ማለት ነው። ከዛ ባሻገር መውጣቱም እነዚህ ቴሌቪዥን ጣቢያዎች ቅድም ወንድሜ እንዳለው አሳልፎ መስጠት ነው የሚሆነው። ግብር ከፋይ እንዲሆኑ ቀረጥ እንዲጣልባቸው አሳልፎ መስጠት ነው የሚሆነው እና አሁን የምንነጋገረው ከዛ አንጻር ነው። የድጋፍ ደብዳቤ ለመስጠት ወንድሜ ተመስገን ቅድም እንዳለው ማወቅ አለበት ምንድን ነው የሚያስተምረው አስተምህሮ የሚለው ማለት ነው። ይህ ከቁጥጥር አይነት መንፈስም ባሻገር ግን አብሮነታችንን በማጠናከር የጋራ ሊገዛን የሚችል የጋራ መመሪያ በማውጣት መመሪያዎቹ ደግሞ ቅድም እንደተባለው ገዢ የሆኑ፣ ትውልድን ሊቀርጹ የሚችሉ፣ የእኛን unity ሊያጠናክሩ የሚችሉ መሆን አለባቸው ነው። እንግዲህ በሰጡት መግለጫ ላይ በተቀመጠለት የጊዜ ገደብ ውስጥ የማይመዘገብ የቴሌቪዥን ጣቢያ እንደ ህገወጥ ይቆጠራል ብሎ አስቀምጧል። ሰጥቷል መግለጫውን። May ውስጥ ነው የተሰጠው መግለጫው። እንደውም በ10 ቀን መካከል ምዝገባ ይጀመራል የሚለው የነበረው።
ይሄ አእምሮን እንትን የሚል፣ challenge የሚያደርግ፣ መሪዎችን፣ ፖለቲከኞችን፣ ትውልዱን challenge የሚያደርግ መልእክት። ወንጌል እኮ ለውጥ የሚያመጣ ነው። Society ን completely የሚለውጥ።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የሰሜን ምስራቅና የሰሜን ማዕከላዊ ክልል የአገልጋዮችና የመሪዎች ስልጠና በደሴና በደብረ ብርሃን ከተማ ተካሂዷል። በስልጠናውም ብዛት ያላቸው አገልጋዮች ተሳታፊ የነበሩ ሲሆን እንደዚህ አይነት ስልጠና ለአገልጋዮች ጠቃሚና አስፈላጊ መሆኑን ቤተክርስቲያኒቷ በማህበራዊ ትስስር ገጿ አጋርታለች። ጋብቻቸውን የሚፈጽሙ ሙሽሮች በሰርግ ወጫቸው የሀገሪቱን ወቅታዊ ሁኔታ የተቸገሩ ታሳቢ እንዲያደርጉ የሃይማኖት አባቶች መከሩ። ወርሃ ጥር በተለየ ሁኔታ ሙሽሮች የጋብቻ ስነ ስርዓታቸውን የሚፈጽሙበት፣ ጎጆ የሚቀልሱበት፣ ተከታታይ ሃይማኖታዊ በዓላትን የሚከበሩበት ነው። የሃይማኖት አባቶች የዘንድሮን የሰርግ ይሁን የበዓላት ወጪ ቀነስ በማድረግ በጦርነት የተጎዱትን መርዳት፣ ከቀያቸው የተፈናቀሉትን ወደ ቀድሞ ኑሯቸው መመለስ ይገባል ይላሉ። በመሆኑም በቅርብ ሰርጋቸውን ለመደገስ ያቀዱ ጥንዶች ከወጪያቸው ለተጎዱ በማጋራት በዘመናቸው ታሪክ ለመስራትና ለልጆቻቸው በጎ ምግባርን ለማስተላለፍ ይህ ትልቅ እድል ነው ማለታቸውን ከኢዜአ ያገኘነው መረጃ ያመለክታል። ዲያስፖራዎች በችግር ውስጥ የሚገኙ ህጻናትን ለማሳደግ ቃል የሚገቡበት ዲያስፖራ እንደ ወላጅ የተሰኘ መርሃ ግብር ከነገ በስቲያ በብሔራዊ ቤተ መንግስት ይካሄዳል። መርሃ ግብሩም ፕሬዚዳንት ሳህለ ወርቅ ዘውዴ በተገኙበት እንደሚካሄድ የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። ዲያስፖራ እንደ ወላጅ በችግር ውስጥ የሚገኙ ህጻናትን ለማሳደግ ቃል የመግባት ስነ ስርዓት በፕሬዚዳንት ጽህፈት ቤትና በሴቶችና ማህበራዊ ጉዳይ ሚኒስቴር አማካኝነት የተዘጋጀ መሆኑን ተገልጿል። መረጃውን ከኢዜአ ያገኘነው ነው። ተመልካቾቻችን፣ መረጃዎቻችን እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያሰናዳላችሁ ቢኒያም ሱፋ ነው። ከቀሪው ጂኤምኤም ቲቪ ፕሮግራሞቻችን ጋር መልካም ጊዜ።